ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ፈአንዘለ አላሁ ተዓላ እንዲሁም አላህ ስብሓነሁ ወተዓላ አወረደ ምን የሚል? ፈአማ መን አዕጣ ወተቃ፣ ለዛማ የሰጠ ለሆነ ሰው ምስኪንን በማብላት፣ ሰደቃ በመስጠት፣ መስጂድ በመገንባት፣ የተለያዩ መልካም ስራዎችን በመስራት ላይ የሚሳተፍ የሆነ ሰደቃን የሚሰጥ የሆነ ሰው፣ ወተቃ የተጠነቀቀ የሆነ ሰው፣ ከጌታው ቁጣ ከጀሃነም እሳት የተጠበቀ የሆነ ሰው፣ ወሰደቀ ቢልሑስና በእስልምና በጀነት ያመነ ያረጋገጠ የሆነ ሰው፣ እውነት ብሎ የተቀበለ የሆነ ሰው፣ ፈሰኑየሲሩሁ ሊልዩስራ፣ ፈሰኑየሲሩሁ ሊልዩስራ እናገረዋለን አለ አላህ Subhanahu Wa Ta'ala። መልካም ለሆነ ነገር ሁሉ፣ ቅን ለሆነ ነገር ሁሉ፣ ገር ለሆነ ነገር ሁሉ እናመቻቸዋለን፣ እናገረዋለን አለ አላህ Subhanahu Wa Ta'ala። ወአማ ያኛውማ ወአማ መን በኺለ የሰሰተ የሆነ ሰው፣ ወስተግና የተብቃቃ የሆነ ሰው፣ ሰሰተ እንደዚሁም ተብቃቃ ከአላህ Subhanahu Wa Ta'ala ማለት ነው። ራሱን አብቃቅቶ ከአላህ ምንም አያስፈልገኝም፣ እኔ አላህን Subhanahu Wa Ta'ala መገዛትም አያስፈልገኝም፣ ለሱ ብዬ ብሰጥም ባልሰጥም ምንም አይጠቅመኝም ብሎ ሰስቶ ከአላህ ራሱን ያብቃቃ የሆነ ሰው ማለት ነው። ወከዘበ ቢልሑስና ያስተባበለ የሆነ ሰው፣ አላህ Subhanahu Wa Ta'ala ግዴታ ያደረገበትን ነገር ጀነትን ያስተባበለ፣ ላኢላሃ ኢለላህን ያስተባበለ የሆነ ሰው። አልሑስና የሚለው ሰፋ ያለ ትርጉም ያለው ነው። ሰደቀ ቢልሑስና ወከዘበ ቢልሑስና። አልሑስና የሚለው ላኢላሃ ኢለላህ፣ ኢስላም፣ ጀነት፣ በጥቅሉ ኢስላም ወይም ላኢላሃ ኢለላህና እሱ የሚያመጣቸው ጥቅሞችን ሁሉ የሚመለከት ነው ማለት ነው። ጀነቱንም ሁሉንም ይመለከታል። ወከዘበ ቢልሑስና ላኢላሃ ኢለላህና ላኢላሃ ኢለላህ የምታስፈርደው ነገር ሁሉ በጠቅላላ ማለት ነው። ወከዘበ ቢልሑስና ፈሰኑየሲሩሁ ይህንን ሰውዬ እናመቻቸዋለን አለ አላህ Subhanahu Wa Ta'ala። ፈሰኑየሲሩሁ ሊልዑስራ ለችግር ለመከራ እናመቻቸዋለን። ይህም ማለት ምን ማለት ነው? አንድ ሰው በላኢላሃ ኢለላህ አምኖ የላኢላሃ ኢለላህን ትዕዛዝ አክብሮ ኢስላምን አምኖ በዚህ መልካም ስራው ደግሞ ጀነት እንደሚወፈቅ ጀነት እንደሚሰጠው አምኖ ሰደቃ የሰጠ የአላህን Subhanahu Wa Ta'ala ትዕዛዝ አምኖ የተገበረ የሆነ ሰው ለገር ሁሉ እናመቻቸዋለን። ገር ለሆነ ነገር ሁሉ ማለት ነው። ዒባዳ ይገራለታል፣ አላህን Subhanahu Wa Ta'ala መገዛት ይገራለታል፣ እንደዚሁም ደግሞ ወደ ጀነት የሚያደርገው ጉዞ ይገራለታል ማለት ነው። ኸይር የሆነ ነገር ሁሉ እናገራለታለን ማለት እናመቻቸዋለን ለመልካም ነገር። በተቃራኒ የሆነውን ደግሞ ፈሰኑየሲሩሁ ሊልዑስራ ለችግር፣ ለሐራም፣ ለመጥፎ ነገር እናመቻቸዋለን። የተጋለጠ ነው ማለት ነው። በቃ ለሸር ነገር ሁሉ ለክፉ ነገር ሁሉ የተጋለጠ ነው ማለት ነው። ለምንድን ነው እዚህ ደረጃ የደረሰው? መን በኺለ ወስተግና ወከዘበ ቢልሑስና ይሄ ነው። ስለዚህ ፈልዓብዱ ያዕመሉ ሚን ጃኒቢሂ ልኸይር ወየተጀነቡ ሸር።
ማንኛውም የአላህ ባሪያ በሱ በኩል ከሱ ወገን በሆነ መልኩ በሱ side ማለት ነው ስራን ይሰራል። يعمل فالعبد يعمل من جانبه الخير ኸይርን ነገር ይሰራል ከሱ ከራሱ አነሳሽነት ማለት ነው። በራሱ ኸይርን ነገር ይሰራል፣ ለኸይር ነገር ይሯሯጣል። ويتجنب الشر ከሸርም ራሱን ያርቃል፣ ይጠነቀቃል። ይሄን ነው ማድረግ የሚጠበቅበት። ምክንያቱም ምን ተብሏል? ኸይርን ስራ ሸርን ራቅ ተብሏል። እመን ኩፍርን ካድ ተብሏል። إن تكفروا فإن الله غني عنكم ولا يرضى لعباده الكفر። እናንተም ብትክዱ ከሆነ አላህ ከእናንተ የተብቃቃ ነው፣ ለባሪያዎቹ ግን ኩፍርን አይወድም አይፈልግም ነው ያለው አላህ Subhanahu Wa Ta'ala። فإن الله لا يرضى لعباده الكفر وإن تشكروا ብታመሰግኑት ታዛዥ ብትሆኑ ደግሞ يرضه لكم ይወድላችኋል ነው የተባለው። ስለዚህ የሰው ልጅ አላህ የሚወደውን ነገር መስራትና የሚጠላውን ነገር መራቅ ከሱ የሚጠበቀው እሱ ነው። فالعبد يعمل من جانبه الخير ከሱ የሆነን ኸይር ስራ ይሰራል፣ ኸይር ነገር ላይ ይሳተፋል። ويتجنب الشر ሸርን ይርቃል። وأما القدر ቀደርን ግን فهو سر الله سبحانه وتعالى የአላህ سبحانه وتعالى ሚስጥር ነው እሱ። لا تبحث فيه አትፈትሽ። ቀደር ምንድነው እሱ አላህ ምንድነው የወሰነው ምናምን የሚለውን ፍተሻ ውስጥ አትግባ። ለምን? لأنه لا يعنيك እሱ አይመለከትም፣ ያንተ ስራ አይደለም። ወይም አላህ Subhanahu Wa Ta'ala መዝግቦ በዋህይ ያመጣው ያስቀመጠው አይደለም፣ ለነቢያቶችም የላከው አይደለም፣ ይሄ ለራሱ የያዘው ነው። ስለዚህ ብትፈትሽም ራሱ ወለን ተصل ኢላ ነቲጀቲን ውጤት ላይ መድረስ አትችልም። ብትፈትሽ ብትፈላፈል ምን ብትል ስለ ቀደር ሚስጥር መድረስ አትችልም። ካንተ ግን የሚጠበቀው ምንድነው? አላህ ያዘዘህን መስራት፣ የከለከለህን መራቅ። አላህ Subhanahu Wa Ta'ala ለአንተ የቀደረው ኸይር ነው። አልሐምዱሊላህ የታገለ ጥረት ያደረገ ሁሉ የጥረቱን ውጤት ያገኛል የተባለው። ስለዚህ ተኝቶ አንቀላፍቶ ሲነቃ የታለ የኔ ድርሻ ማለት የለበትም። አንድ ሰው መሆን ያለበት ምንድነው? እሱ ሰው ሲነቃ መንቃት፣ ከሰው ጋር እኩል መሆን፣ ከዛ በኋላ ሰርቼ አላህን Subhanahu Wa Ta'ala ታዝዤ ዒባዳ ሰርቼ አጣው ያለ ማንም የለም። ሰሃባዎችን እንመልከት። ቀደርን ተደግፎ ቁጭ ያላለ ስሩ ተባሉ፣ ሰሩ ስራቸውን። አላህ ምን አለ ስለነሱ ሲነግረን ረዲየላሁ ዐንሁም ወረዱ ዐንሁ። እንኳን አይደለም እነሱ ይቅርና እነሱን በመልካም የተከተላቸውን ሁሉ አላህ እንደሚወደው ነገረን። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم። አላህ ወደደላቸው ስራቸውን። ያ አላህ ስራቸውን የወደደላቸው ግን ቁጭ ብለው ቀደር መቼ ነው፣ የቱ ጋር ያለው፣ እኔ በየትኛው ውስጥ ነኝ ያለሁት ብለው ሲፈላሰፉ ነው እንዴ? አይደለም። ጂሃድ ውጡ ሲባሉ ሲወጡ፣ ሙቱ ሲባሉ ፊት ለፊት ተጋፍጠው ሲሞቱ፣ ዘካ ስጡ ሲባሉ አንደኛ ሲሰለፉ፣ ባላቸው አቅም ሁሉ ተርበው ተጠምተው ከመራባቸው የተነሳ አዙሮ እየደፋቸው ምቾት የነበረ ህይወት ውስጥ የነበሩት ሁሉ ለላ ኢላሃ ኢላላህ ሲሉ ያንን የተመቻቸ ጠዋት የለበሱትን ማታ የማይደግሙት የነበረ ምቾት ውስጥ የሚኖሩት ከዛ ሁሉ ወጥተው እግራቸው እስኪሰነጣጠቅና እስኪደማ ድረስ መጓዝ አቅቷቸው ሰዎች እስከሚሸከሟቸው ድረስ የደረሱ ሰሐባዎች አላህ Subhanahu Wa Ta'ala ስራቸውን ወዶላቸው የጀነት አደረጋቸው። ስለዚህ ይሄ ነው የሚፈለገው እንጂ አንድ ሰው ተነስቶ ቁጭ ብሎ ቢል አላህ Subhanahu Wa Ta'ala ምን ቀደረ፣ ለምን ቀደረ፣ እንዴት ቀደረ እያለ ቢፈላሰፍ የማይደርስበት ጉዳይ ነው። የሸይጣን መጫወቻ ይሆናል ማለት ነው። የሸይጣን መጫወቻ ይሆናል። ምክንያቱም የማይደርስበትን ነገር ነው ለማየት የሚሞክረው ማለት ነው። የማይደርስበትን ነገር ማወቅ የማይችለውን ነገር ለማወቅ ነው የሚጣጣረው። ስለዚህ ከሰው ልጅ የሚጠበቀው ምንድነው? እሱ አላህ ስብሓነሁ ወተዓላ ያዘዘውን መስራት፣ የከለከለውን መራቅ። ያዘዘውን ሰርቶ የከለከለውን ከራቀ ይሄ ሰውዬ ምን ሆኗል? በሱ በኩል ማድረግ ያለበትን ነገር አድርጓል ማለት ነው። ከዛ የተቀረውን ለአላህ ስብሓነሁ ወተዓላ ይተዋል። ሸኹ ምን አሉ ረሒመሁላህ ሐፊዘሁላሁ ተዓላ? ወቀድ ተለኸሰ ሚን ሃዚሂ ልመሳኢል፣ ከዚህ መስአላ ከነዚህ መሳኢሎች ጥቅል የሆነ ተጨምቆ የምናወጣው ነገር ምንድን ነው? እሱ አነ الناس في القدر مع الشرع انقسموا إلى أربعة أقسام። ሰዎች ሸሪዓና ቀደርን አቆራኝቶ በመሄድ ዙሪያ አራት ክፍሎች ናቸው፣ አራት ቡድኖች ናቸው። በአራት ተከፍለዋል ማለት ነው። ቀደርን ከሸሪዓ ጋር አብሮ በማቆራኘት ጉዳይ ላይ፣ ሁለቱን አገናዝቦ በመሄድ ጉዳይ ላይ ሰዎች አራት ተከፍለዋል። አልቅስሙ አልአወል፣ አንደኛው ቡድን ማን ነው እሱ? አንደኛው ቡድን መን ዩስቢቱ አልቀደረ ወየንፊ الشرع፣ መን ዩስቢቱ አልቀደር ወየንፊ الشرع፣ ቀደርን አጸደቀ። አላህ ስብሓነሁ ወተዓላ የለካው፣ አላህ ስብሓነሁ ወተዓላ የወሰነው ያሳለፈው ነገር ሁሉ ተከሳች ነው በሚል አመነና ተቀበለ። ይህን እመኑ፣ ይህን አትመኑ፣ ይህንን ካዱ፣ ይህንን እመኑ፣ ይህንን ስሩ፣ ይህንን አትስሩ የሚል ግን የለም አለ። ሸሪዓውን ምን አደረገው? ሁለት ነገሮች ናቸው የምናየው፣ ሸሪዓና ቀደርን አብሮ በማስኬድ ዙሪያ። የመጀመሪያዎቹ እነማን ናቸው? ቀደርን አጸደቁ፣ ሸሪዓውን ካዱ ማለት ነው። ይህም ማለት ምን ማለት ነው? የሰው ልጅ እያንዳንዱ የሚሰራው ነገር ሁሉ በጠቅላላ በራሱ ፍላጎት በራሱ ምርጫ ሳይሆን በቃ በቀደር ነው የሚገፋው። በቀደር ነው የሚገፋው። አመነም ካደም፣ ሰራም አልሰራም፣ አመፀም ታዘዘም ይሄ ነው አሉ። ከሪሽል ሙዓለቅ ነው ይሉታል። ልክ እንደ ተንጠለጠለ ቅጠል ነው አሉ። የዛፍ ቅጠል፣ የተንጠለጠለ ቅጠል ነፋስ ሲመጣ ወደ ፈለገው አቅጣጫ ያዘዋውረዋል። ልክ እንደዛ ነው አሉ ሰውየው። እዚህ ቀደር ነው የሚያሽከረክረው እንጂ ሰውየው ምንም በራሱ የሚያደርገው ነገር የለም አሉ። እነዚህ ምን ይባላሉ? ጀብርያዎች ይባላሉ። በእስልምና ውስጥ ከተፈጠሩ ቡድኖች መካከል አንዱ ናቸው። ጀብርያ ይባላሉ። ምንድነው መፈክራቸው? የእነዚህ ሰዎች መፈክር ምንድነው? እሱ የጀብርያዎች መፈክር ምንድነው? አልዓብዱ መጅቡር፣ አልዓብዱ መጅቡር፣ ባሪያው ሁሉ በቀደር ተገዶ ነው የሚሰራው፣ በቀደር እየተገፋ ነው የሚሰራው እንጂ በራሱ ፍላጎትና በራሱ ምርጫ የሚሰራው ምንም ነገር የለም። ስለዚህ እነዚህ ሰዎች ምንድናቸው? ቀደርን በማጽደቅ ድንበር ያለፉ ናቸው ማለት ነው። ሁለተኛ አልቅስሙ الثاني፣ ሁለተኞቹ ደግሞ መን ዩስቢቱ الشرع፣ ሸሪዓን ያጸድቃሉ። አላህ አትስሩ ብሏል፣ አትስሩ ነው። ስሩ ብሏል፣ ስሩ ነው። እመኑ ብሏል፣ እመኑ ነው። ካዱ ብሏል፣ ማነው ተጠንቀቁ፣ አትካዱ ብሏል፣ አትካዱ ነው። እዚህ አላህ Subhanahu Wa Ta'ala አትስሩ ያለውን አለመስራት፣ ስሩ ያለውን መስራት አሉና አላህ የደነገገው ሁሉ ትክክል ነው፣ ቀደር የሚባል ነገር ግን የለም አሉ። አላህ ካሁን በፊት ወስኖ ያስቀመጠው ምንም ነገር የለም። በቃ የደነገገው ሸሪዓ ነው። ይሄን ስሩ ይሄን አትስሩ ብሏል አሉ። ስለዚህ እነዚህ ሰዎች ምን እያሉ ነው? ካሁን በፊት አላህ Subhanahu Wa Ta'ala ማንኛውም ነገር በሚከሰትበት ሰዓት አላህ Subhanahu Wa Ta'ala የሚያውቀው ሲከሰት ነው እንጂ ከዛ በፊት ምንም የሚያውቀው ነገር የለም። ይከሰት አይከሰት የሚያውቀው ነገር የለም። ልክ ግን ሲሰራ መሰራቱን ያውቃል። እንደዚሁም ሲተው መተውን ያውቃል። እነዚህኞቹ በሚገርም ሁኔታ ስማቸው ቀደርያ ነው የተባለው። ቀደርያ ሲባል ሁሌ ጭንቅላታችን ውስጥ የሚመጣው ቀደርን በማጽደቅ ድንበር ያለፉ ይመስላል። ነገር ግን በተቃራኒው ነው። ቀደርን ኢንካር በማድረግ ድንበር ያለፉ ሰዎች ናቸው። ቀደርን በማውገዝ የሚታወቁ ናቸው ቀደርያ የሚባሉት ማለት ነው። መጁሱ ሀዚል ኡማ ይባላሉ። የዚህ ኡማ መጁሳዎች ይባላሉ። ምክንያቱም ለአንድ ነገር ፈጣሪው ሁለት እንደሆነ ልክ እንደ መጁሳዎች። መጁሳዎች ምንድነው የሚሉት? የእሳት አምላኪዎች ነገሮችን የሚፈጥረው ሁለት ነው አሉ። ብርሃንና ጨለማ ነው አሉ። መጥፎን ነገር የሚፈጥረው ጨለማ ነው፣ ጥሩን ነገር የሚፈጥረው ብርሃን ነው አሉ። ስለዚህ ሁለት ፈጣሪ ያደረጉለት። ልክ እንደዚሁ እነዚህም የሰው ልጅ ስራውን የሚፈጥረው ራሱ ነው አሉ። ስራውን የሚፈጥረው ራሱ ነው፣ አላህ የቀደረው ነገር የለም አሉ። ስለዚህ የሰው ልጅን የፈጠረው አንድ አላህ ነው። የሰው ልጅ ደግሞ ስራውን የሚፈጥረው ራሱ ነው በሚል ማለት ነው። እንደነዚህ አይነቶቹን ነው እንግዲህ ዓብዱላህ ብን ዑመር ረዲየላሁ ዐንሁ ምን ያሉት? ኢዛ ለቂተሁም ፈዓሊምሁም አኒ በሪኡን ሚንሁም ወአነሁም ቡራአኡ ሚኒ። እንደዚህ አይነት ሰዎችን በምታገኝ ጊዜ ንገራቸው እኔ ከነሱ የጠራው መሆኔንና እነሱም ከኔ የጠሩ መሆናቸውን ንገራቸው፣ አሳውቅልኝ በማለት የተናገሩት ማለት ነው። ኢራቅ አካባቢ ላይ እንደዚህ አይነት ሰዎች ተፈጥረው ነበርና ከኢራቅ የመጡ ሰዎች አብዱላህ ብን ዑመር ረዲየላሁ ዐንሁ አግኝተው ሲጠይቋቸው የተናገሩት ነው ማለት ነው። نعم لو أنفقت ما في الأرض ذهبا ما قبل الله منك حتى تؤمن بالقدر። በምድር ላይ ያለን ወርቅ ምድርን የሞላ ወርቅ በጠቅላላ ሰደቃ ብትሰጥ በቀደር ካላመንክ አላህ አይቀበለውም ካንተ እንዳሉት ማለት ነው። እነዚህ ሰዎች ምን አሉ? አላህ ምንም የሚያውቀው ነገር የለም አሉ። ነገሮችን የሚያውቀው ሲሰራ ብቻ ነው። ቀደር የሚባል ነገር የለም ብለው ቀደርን ኢንካር ያደረጉ ናቸው። ቀደርያ ይባላሉ እነዚህ ማለት ነው። القسم الثالث ሶስተኛው من يثبت الشرع والقدر ሸሪዓውን ያጸድቃሉ። አላህ ስሩ ያለውን አላህ አትስሩ ያለውን ሁሉን ያጸድቃሉ። ወልቀደር ቀደርንም ያጸድቃሉ። አላህ Subhanahu Wa Ta'ala የሚሰራውን ነገር ኩፍር እንደሚሰራ፣ ሽርክ እንደሚሰራ፣ ኢማን እንደሚሰራ፣ ጣዓ እንደሚሰራ ያውቃል። ሁሉን ያውቃል አላህ Subhanahu Wa Ta'ala ቀድሮታልም። ሸሪዓውም ትክክል ነው፣ ቀደሩም ትክክል ነው አሉ። እነዚህ ሰዎች ደግሞ ምን አደረጉ? ወየዝዑሙ አነ በይነሁማ ተናቁዳ። ነገር ግን ምን አሉ እነዚህ ሰዎች ይሞግታሉ፣ በቀደርና በሸሪዓ መካከል ግጭት አለ አሉ። በሸሪዓና በቀደር መካከል ግጭት አለ አሉ። ያው ቀደም ሲል በዝርዝር ያየነው ነው ማለት ነው። እነዚህኞቹ ደግሞ እነማን ናቸው? ወሁሙል ሙሽሪኩን ሙሽሪኮቹ ናቸው። ሙሽሪኮቹ ይሄ ነው እምነታቸው። አልቅስሙ ራቢዕ አራተኞቹ ደግሞ መን ዩስቢቱ ሸርዐ ወልቀደር ሸሪዓንና ቀደርን ያጸድቃሉ። ወየንፊ ዐንሁማ አተናቁድ በመካከላቸው ምንም አይነት ግጭት የለም ብለው ያምናሉ። ሸሪዓውም ትክክል ነው፣ ቀደሩም ትክክል ነው። በሸሪዓና በቀደር መካከል ምንም አይነት ግጭት የለም የሚል አቋም ይዘው ይጓዛሉ። እነዚህኞቹ ደግሞ እነማን ናቸው? ወሁም አህል ሱነቲ ወልጀማዓ እነዚህ አህል ሱና ወልጀማዓ የተባሉት እነዚህ ናቸው ማለት ነው። ናም ስለዚህ በቀደር ዙሪያ ያለን አቋም ይሄ ነው የሚሆነው ማለት ነው። አላህ Subhanahu Wa Ta'ala የደነገገው ነገር አለ፣ እንደዚሁም አላህ Subhanahu Wa Ta'ala በቀደር ያሳለፈው ነገር አለ። እኛን የሚጠይቀን በምንሰራውና በምናምነው ነገር ነው እንጂ ባሳለፈው በቀደር ጉዳይ አይደለም። ስለዚህ ቀደርና ሸሪዓው የሚጋጭ አይደለም ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በሌላ አባባል ምን ማለት ነው? አላህ እምነትንም ክህደትንም ቀድሯል። መቀደሩ ግን ይወደዋል ይፈልገዋል ማለት አይደለም። ጣዓን በሚሰራ ሰዓት ይወዳል፣ እንደሚወደውም ነግሮናል። ማዕሲያን እንደሚሰራ በምድር ላይ ማዕሲያ እንደሚሰራ ኩፍር እንደሚከሰት ነግሮናል። እንደማይወደውም እኛም ከዛ ማዕሲያ እንድንርቅም አስጠንቅቆናል። ስለዚህ አላህ የከለከለንን በመራቅ ያዘዘንን በመስራት የአላህን ስብሓነሁ ወተዓላ ቀደር መግጠም የኛ ኃላፊነት ነው ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.